What's up guys፣ ዛሬ የምናየው እንግዲህ ዱባይ ውስጥ 1000 ዲርሃም ምን እንደሚገዛ ነው። በኢትዮጵያ ወደ almost 32,000 ብር መሰለኝ የሚመጣውና ምን ምን ይገዛል፣ ምን ማድረግ ትችላላችሁ የሚለውን በዚህ ቪዲዮ ያሳያችኋለሁ። ወደ ቪዲዮ። So መጀመሪያ ያሰብኩት ከ mall ውስጥ ያሉ activity ዎች አሉ ብሎኛል፣ ice rink ምናምን። So ከእሱ እንጀምራለን። እሱ ስንት እንደሆነ እንጠይቃቸውና ያው በጀታችን በጣም ትንሽ ስለሆነ ለማብቃቃት እንሞክራለን ማለት ነው። ገና በር ላይ ከመግባት የሆነ ሰው ጨቅጭቆ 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 ወደ አራት ምናምን ሽቶ ነው ያሸከመኝ እና already አራት ሽቶ አምስት ሽቶ አላውቅም። ከዛ ከሆነ የእጅ ጌጥ ጋር ምናምን አድርጎ 100 ዶላር ቀፍሎኛል። ማሚን 100 ድርሃም፣ ለዛ 900 ይቀራል ማለት ነው። ታውቃላችሁ ባርተን አልጨክንም፣ ግን ዋጋው በጣም ውድ ነው። አሁን ይሄን ገዛ ማለት almost ግማሹን ይዞብን ነው የሚሄደው። Hopefully ዘፈኑ copyright አይሆንም። So አሁን gear ኤን አዘጋጅቻለሁ፣ ልገባ ነው። ከዚህ በፊት አንዴ ነው የሞከርኩት እና እሱም ትንሽ ደቂቃ ነው፣ በጣም ስለሚያም ስትወድቁ ምናምን እግራችሁም ያሳማችኋልና እስቲ እናያለን አሁን እንዴት እንደምሆን። በጣም ነው የሚከብደው። እኔ መሰለኝ በቃ እንደ ህፃኖቹ እዚህ በቃ ፏፏ እያልኩ ወደዚህ ወደዛ እያልኩ ቤት ነበር መሰለኝ። ለመቆም ራሱ ይከብዳል። ደስ የሚለው አይበርድም። የሚበርድ መስሎኝ ነበር። በጣም ይበርዳል። ጃኬት ምናምን ያዝብሎኝ ነበር፣ ግን ብዙም አይበርድም። ዛሬማ ሳለምድ አልወጣም። So አሁን ከቅድሙ ትንሽ ለውጥ አለኝ። So how do you move? Yeah, like this. Yeah, the problem with me, I can't stop. How do you stop?
You put the T brakes on.
Oh, like this?
You go like this.
Yeah. Like this. All right, let me try that one more time. Thank you. አሁን ትንሽ lesson ወስደናል። እስኪ እሷን እንሞክራታለን። መጀመሪያ እቺ ነገር በጣም ሰው ታግዛለች እና በዚህ ለማመድ ዞራታ። So guys፣ የዚህኛው ዋጋ አልነገርኳችሁም። የዚህ ዋጋ 170 ዲርሃም። So የቅድሙ 100 አለ፣ 270 ዲርሃም እስካሁን አውጥተናል። God damn boy፣ በሁለት ነገር ብቻ። በጣም በጣም ከምታስቡ በላይ በጣም ነው የሚከብደው እና ያው በአንድ ቀን አይለመድም፣ ግን at least ቆሜ መንት ማለት ምናምን ለምጃለሁ። So አሁን ወደ ቀጣዩ activity እንሄዳለን። እስቲ 100,000 subscribe አስገቡና ላምቦርጊኒ እንሂድ። So guys፣ አሁን እንደባለፈው almost 270 አውጥተናል። So ዛሬ ደግሞ የምናደርገው jet ski ነው። Jet ski ዱባይ ውስጥ ውድ ነው፣ ለምን እንደሆነ አላውቅም። So አንዱ jet ski 30 ደቂቃ negotiate አድርጌ ምን ብዬ ምናምን 250 ድርሃም ነው cost ያደረገኝ። Jet ski ደግሞ እስቲ እናያለን experience ኡን። Jet ski ስንጠቀም almost ወደ 530 ድርሃም ይገባል ማለት ነው። ወደ 470 ይቀረናል። እሱን ደግሞ ምን ላይ ማውጣት እንደምችል እናያለን። ዱባይ ውስጥ የተረዳን ነገር ማለት ነው፣ በጣም negotiate አድርጉ። ቅያን ሆቴል ላይ ቀር፣ መኪና ኪራይ፣ እንደዚህ ፈታ የምትሉበት ቦታዎች ምናምን ሁሉም negotiate ማድረግ ነው የሚፈልገው። የሆነ እንትን ይፈልጋሉ፣ የሆነ በቃ መከራከር ምናምን፣ እንደ ሀበሻ መርካቶ ያላቸው ይመስላችኋል። So guys፣ አሁን እዚህ ምግብ ቤት መንዲ በልቼ ወጣሁኝ። በጣም ውድ ነው እዚህ ሀገር ምግባቸው። ውስጥ የነበረውን experience ሌላ ቪዲዮ ሰራላችኋለሁ። በየሀገሩ እየሄድኩኝ ምግቦችን check አደርጋለሁ እና እንደሱ አይነት series አስቤያለሁ። ለዛ እሱ ለብቻ ሰራላችኋለሁ። So የመጣው ቅድም እንዳልኳቸው almost ወደ 520 መሰለኝ እስካሁን cost ያወጣ ነው ማለት ነው። ከዚህ ጋር ሲጨመር tip ኡ ምናምን ጨምሮ 60 ድርሃም ይመጣል። ለዛ 60ውን 520 ላይ ስንጨምረው 580 ይመጣል ማለት ነው። በዚህ በኩል የሚያልፉ መኪኖችን ላሳያችሁ። በየቦታው የሞሉት እነሱ ናቸው። Almost ወደ 420 ብር ነው የሚቀረን። 420 ብር ይቀረናል። የት እናውጣው? አላልቃል እኮ ብር። ሳልነግራችሁ ምን መሰላችሁ ነግራችሁ ነበር። ቅድም ያያችሁት መኪና ተከራይቼው ነው። እሺ በቃ ማለት ማሽን አያስፈልግም። ሌላ መኪና ተከራይቻለሁ። እሱም ዋጋው 130 ድርሃም ነው። መኪናው እንዴት እንደተከራየሁት ምናምን ምናምን ሌላ ቪዲዮ አለ፣ ገብታችሁ እዩት እሱን። ወይም ደግሞ ከዚህ በኋላ ነው post የሚደረገው I guess፣ እንዴት እንደተከራየሁት፣ ዱባይ ላይ እንዴት መንዳት እንደሚቻል አንዳንድ ሰዎች ምናምን በደንብ እዛ ላይ አብራራላችኋለሁ። So የተከራየሁት መኪና ይሄ ነው እንጂ ውጭ ያለው አይደለም፣ አውቄ ነው። So አሪፍ መኪና ነው። ከዛ ዋጋውም አሪፍ ነው። በጣም አሪፍ ዋጋ ነው የሰጡኝ፣ አበሾች ናቸው። So guys፣ ብራችን almost እያለቀ ነው። የዱባይ ቆይታችን almost እያለቀ ነው። So የዛሬው የመጨረሻ activity ነው የሚሆነው። ከዛ በኋላ ነገ ነው የምመለሰው ማለት ነው። So የዛሬው ደግሞ desert safari፣ አንዳንድ activity ዎች አሉ ምናምን። So እዛ ላይ ያለውን ነው የምናደርገው። የዚህ ዋጋ ደግሞ almost ወደ 300 አካባቢ 400 ምናምን ዶላር ነው፣ I mean ድርሃም ነው ለአንድ ሰው ማለት ነው። Which is almost በጀታችንን ይጨርሷል። ይሄ VIP ስለሆነ ነው እንደዛ የጨመረው። ከዛ በታች የሚቀንሱ አሉ፣ ግን ይሄ ራሱ ቀንሶ ነው። እንዴት እንደዚህ ቅናሽ ቅናሽ deal ኦች ማግኘት የምትፈልጉ ከሆነ ደግሞ ከዚህ ቀጥሎ የምለቀው ቪዲዮ አለ፣ አንዳንድ information ኦችን ስለ ዱባይ የማስረዳበት ማለት ነው። እሱን check አድርጉት። 400 ድርሃም worth ያደርጋል ወይስ አያደርግም ደግሞ እናያለን activity። ያበደ experience ግን ስሄድ ኢትዮጵያዊ ነበር፣ ስመለስ ኬንያዊ ሆኜ ነው የተመለስኩት። ሲሆን ቀጣይ ምን እንደሆነ እናያለን። So what's next?
Next one, this is our point. There is your car dune. After this camel ride, sandboarding, there all thing there.
Okay, perfect። በጣም ነው የሚሞቀው። So አሁን ቀጣይ ደግሞ የምናደርገው sand boarding አለ፣ deal ውስጥ የሚካተት ማለት ነው። Sand boarding አለ፣ camel riding አለ፣ የሆነ dune ምናምን የሚባል ማለት እሱን እዛ ስደርስ እናየዋለን። ይሄኛው ግን ያበደ ነው። በጣም መሞከር አለባቸው። So guys፣ አሁን ደግሞ እንዳልኳችሁ camel ride አለ። ከፈለጋችሁ ፈረስ ከፍላችሁ ማድረግ ትችላላችሁ። Sand boarding አለ። ውስጥም ደግሞ የተለያዩ አይነት show ዎች አሉ። Interested ከሆናችሁ አሁን sunset ኡ ለፎቶ ምናምን በጣም የሚያምረው፣ post ያደረኩት ፎቶ ኢንስታግራም ላይ ገብታችሁ እዩት። እንደገና ይሄን deal በዚህ ርካሽ ዋጋ እንዴት እንዳገኘሁት ደግሞ እንዳልኳችሁ ከዚህ በፊት post ባደረኩት ቪዲዮ ላይ ገብታችሁ check አድርጉት። Or ደግሞ ከዚህ በኋላ በማደርገው ቪዲዮ ላይ አዶ ነው። So guys፣ በጣም ነው experience ኡ ደስ የሚለው። አሁን sunset እየገባ ነው። የቅድሙ ሙቀት የለም እና ይሄን extra ጨምረን ነው እንትን ያልናቸው እንጂ በጣም deal ኣቸውን this side gotcha እና ለፎቶ ምናምን በጣም ጸዴ ቦታ ነው። ያ ብቻ እያልኳችሁ እንደነበረው ያበደ experience ነው ማለት ነው። በጣም ደስ የሚለው። So አሁን የፈረሱን ጨርሼ እንዳልኳችሁ ሁለት option ያላችሁ፣ ከፈለጋችሁ ፈረስ ከፈለጋችሁ ደግሞ ግመል፣ ግን የሆነ ያስቸኩላችኋል ምናምን ምናምን። እናንተ ያው እነሱ አውቀው ሌላ ሰው እንትን ለማለት ቶሎ ያስቸኩላችኋል። እና በተቻላችሁ አቅም ዝም ብላችሁ መስሚያችሁን ተጻርጋችሁ ቆይ ምናምን መጀመሪያ ሰዓቱን ተናግራችሁ ምናምን ግቡና ካልሆነ ያቻኩላችኋል። ምንም ፎቶም ቪዲዮም አሪፍ ነገር ሳያወጣላችሁ እንትን ይሏችኋል።